መድፈን ያው IT በልጅነት የምንማረው፣ በልጅነታችን ቶሎ achieve ልናደርገው የምንችለው፣ እንድናውቅ የምናደርገው የትምህርት ዘርፍ ነውና በዛ ዘርፍ ላይ ተማሪዎቻችን ለምን ከዘጠነኛ ክፍል እስከ 12ኛ ያሉ ተማሪዎችን በብቃት ወደ coding አናመጣቸውም?
በዚህ መሰረት ዩኒቨርሲቲው ባለፈው ዓመት ከዘጠነኛ እስከ 12ኛ ክፍል ያሉ ሴት ተማሪዎችን አሰልጥኖ አስመርቋል። በዚህ ዓመትም 35 ሴት ተማሪዎችን በማሰልጠን ላይ ነው። ባለፈው ዓመት እድሉን አግኝተው ከሰለጠኑ ተማሪዎች መካከል ሄቨን ሀጎስ አንዷ ነች። ሄቨን አሁን በመቀሌ ዩኒቨርሲቲ የ computer science engineering ተማሪ ናት። በዚህ ዓመት ደግሞ የ GCC ፕሮግራም ረዳት መምህር ነች።
በመጀመሪያ 12ኛ ክፍል ስፈተን architecture ለመግባት ነበረ ያሰብኩት። ከዛም በኋላ በ GCC ፕሮግራም ምክንያት በወሰድኩት coding ትምህርት ሀሳቤን ቀይሬ ወደ computer science engineering እንድገባ ገፋፍቶኛል። ይህም ትምህርቱ የተሰጠን በደንብ inspire አድርጎን ስለነበረ ነው። Computer science engineering በምንወስድበት ጊዜ እንትን programming in C እና principle of computing ወስደናል እና በሱ ትምህርት ሁሉንም A+ ነው ያገኘሁት፣ በ GCC በተማርነው ትምህርት ምክንያት ማለት ነው።
ዘመኑ የቴክኖሎጂ ነውና አሁንም በዚህ ዘርፍ ትኩረት ተሰጥቶ ሊሰራ ይገባል ትላለች ተማሪ ፌቨን።
አሁን በምናይበት ጊዜ ዓለማችን ወደ artificial intelligence እየሄደ ነው። Software engineering ና ኮምፒውተሮችን በደንብ እየተጠቀመ ነው የሚገኘው። ስለዚህ ሴቶችን ደግሞ በዘርፉ ላይ በጣም አናሳ ነው ቁጥራቸው። ስለዚህ GCC ፕሮግራም በመፈጠሩ ብዙ ሴቶች በሀገራችን ቁጥራቸው እንዲጨምር ያደርጋል። ሌላው ደግሞ ሀገራችንም ከሌሎች ዘርፎች በ software engineering ና computer science ብናሳድገው በደንብ ይጠቅመናል ብዬ አስባለሁ።
በዚህ በ GCC መርሃ ግብር በየትምህርት ቤቶቹ ማስታወቂያ ወጥቶ ተማሪዎቹ የመግቢያ ፈተና እንዲወስዱ ይደረጋል። ፈተናውን ያለፉ የእድሉ ተጠቃሚ ይሆናሉ።
አምና የተማሩ ተማሪዎች ጓደኞች የነበሩና እነሱ ናቸው የጋበዙኝ። በጣም አሪፍ እንትን ነው ምናምን ሲሉኝ ከዛ ጊዜውን ጠብቄ መጥቼ ተመዘገብኩ።
ማስታወቂያውን እንዳየሁ፣ ትምህርት ቤት በር ላይ ባነሩን እንዳየሁ በጣም ለቴክኖሎጂ ፍቅሩ ስላለኝ ቶሎ ቶሎ ሮጬ መጥቼ ተመዘገብኩኝ። Then የፈተና ቀን ተደወለልን፣ መጣን፣ ተፈተንን ነው ፈተናውን ማለፍ የቻለን ብቻ join አደረግን ማለት ነው።
Interest ኡ አልነበረኝም ለኮምፒውተር። አጋጣሚ ጓደኞቼ መታወቂያዬን ወስደው እዚህ መጥተው አስመዘገቡኝ እና የፈተና ቀን ደውለው ሲጠሩኝ ልሞክረው አይነት ነገር ለክረምት ስለሆነ ጊዜን ከማጠፋ ልማር ብዬ ነበር የመጣሁት። እንደ አጋጣሚ 100 ምናምን ተማሪ ተፈትኖ አለፍኩኝ። አልፋለሁም ብዬ አልጠበቅኩም ነበረ። ግን ከገባው በኋላ ፕሬዚዳንቱ ንግግር አድርገውልን ነበረ። እንዲሁም ደግሞ የተለያዩ የ ICT ባለሙያዎች እና በጣም እንደዚህ ቀለል አድርጌ ስየው የነበረው ነገር በጣም impress የሚያደርግ ነበረ። እና ደግሞ እኔ social ተማሪ ስለሆንኩ social ትምህርት ላይ መስራት እፈልግ ነበረ እና የማህበረሰቡንም አስተሳሰብ ለመቀየር፣ ምክንያቱም ዝቅ ያለ ተማሪ social ትምህርት ይገባል ብሎ ስለሚያስብ ከቴክኖሎጂ ጋር ስታገናኘው የበለጠ value ይሰጠዋል ማለት ነው። ስለዚህ አንድ ተማሪ social ተማሪ መሆን ሲፈልግ አገናኝቼ እኔ እንትን ማለት እፈልጋለሁ፣ ያን ነገር prove ማድረግ እፈልጋለሁ።
የፈተናው ጊዜ ያው ተደውሎ ተነገረና መጥቼ ፈተናውን ወሰድኩ እና አሪፍ ነበር። ያው ውጤት የመጣላቸው ሰዎች ብቻ ተመርጦ ወደዚህ መጡ ማለት ነው።
ቴክኖሎጂ በጣም እወዳለሁ። Plus ወደፊትም በ software engineering ነው መማር የምፈልገው። በዘርፉ መቀጠል ፍላጎት ስላለኝ ይሄ ለእኔ በጣም ይረዳኛል ብዬ ስላሰብኩኝ ነው። ምክንያቱም አሁን ቴክኖሎጂ ዓለማችን ላይ በጣም እያደገ ያለበት ሁኔታና ከጥቂት ዓመታት በኋላ ያለሱ መኖር የማንችልበት stage ላይ እየደረስን ስለሆነ የነገ life ላይ ደግሞ የተሻለ ሰው ሆኖ ለመገኘት አሁን ያለኝን ጊዜ ለመጠቀም ነው እዚህ የመጣሁት።
በማንኛውም field ውስጥ ብንገባ ያው ከሁሉም ነገር በኤሌክትሮኒክስ ነገር ወይም ከዚህ ጋር ከ IT ጋር ቢያያዝ ይቀላል፣ ነገሮችን የማቅለያ መንገድ እንደመሆኑ ማለት ነው። ስለዚህ በዚህ field ም ቀጠሉበትም አልቀጠሉበትም መጨረሻ ግን ያው ህይወታቸውን ለማቅለል ያገለግላቸዋል ማለት ነው። ስለዚህ በምንም በኩል ቢሆን እውቀቱን ይዞ መገኘቱ አሪፍ ነው ብዬ ስላሰብኩ መጥቻለሁ እና አሁንም ብዙ ነገር እያገኘሁበት ነው።
የ GCC ዓላማውም ሴቶችን ማብቃት ነው። Confidence የሆነች ሴት መፍጠር ነው እንጂ በ IT ወይም computer science ላይ join አድርጋ እንድትቀጥልም push ማድረግ ብቻ አይደለም። ማንኛውም አይነት profession ላይ ብትገባም እውቀቱ እንዲኖራት፣ ከ IT ውጭ የሆነ ምንም field ስለሌለ confidence ሆና ራሷን ብቁ እንድታረግ ነው ዋናው አላማው። እኔም ዛሬ የሰጠሁት course basic የሆነ አንዳንድ ስለ IT ወይም computer science ላይ ያሉ basic concept ኦች እንዲያውቁ ነው።
Peer to peer ላይ advantage ም disadvantage ም አለው። Advantage and disadvantage. One of the advantage of peer-to-peer is such a network is easy to install, configure and maintain. Centralized server አለመኖሩ።
ከዛ የወሰድነው IT አብዛኛው በጣም theoretical ነው እና practical ቢሆን ራሱ በደንብ እንደዚህ control አያደርጉንም። ማለት እኛ ገብተን ያው basic የሚባሉትን ነገሮች ብቻ ነው። አሁን ግን እያንዳንዱን ነገር detail ማወቅ ጀምረናል እና በየሳምንቱ ተከፋፍሎ በተለያየ መምህር ያው detail የሆነ ኮርስ ይሰጠናል ማለት ነው።
እኔ በእርግጠኝነት ልነግርህ የምችለው ነገር ምንድን ነው፣ ከ KG ጀምሮ ICT ተምሬ አውቃለሁ። ነገር ግን አሁን ኮምፒውተር ለምንድን ነው የሚጠቅመው ብትለኝ data ዎችን enter ከማድረግ ከመጻፍ በተሻለ መልኩ አይቼው አላውቅም ነበረ። ነገር ግን እዚህ ከመጣሁ በኋላ አንደኛ ነገር ኮምፒውተርን ከኮምፒውተር ከምናየው በተሻለ መልኩ ወይም ደግሞ እስካሁን ከተማርነው በተሻለ መልኩ እንዴት መጠቀም እንደምንችል ተምሬበታለሁ። ለምሳሌ ከኔትወርክ ጋር አገናኝተን የራሳችንን ፈጠራ እንዴት መስራት እንደምንችል፣ እንዲሁም ደግሞ ከተለያየ field ጋር እንዴት ልናገናኘው እንደምንችል። አሁን በዚህ በ21ኛው ክፍለ ዘመን ሁሉም ስራ ከኮምፒውተር ጋር የተገናኘ ነው። ስለዚህ ስራችንን የተሻለ ለማድረግ፣ modify ለማድረግ የግድ ICT ያስፈልገናል ማለት ነው እና ያንን በተለየ መልኩ እንዳይ አድርጎኛል እዚህ ከመጣሁ በኋላ።
በጣም አቅም ይፈጥራል። እኔ በተማርኩበት ሰዓት እንደዚህ አይነት ፕሮግራሞች አልነበሩም። ስለዚህ እኔ በአጋጣሚ computer science ነኝ የተማርኩት። ስገባ ምንም ስለ IT course ላይ ሲሰጥ 11 እና 12 ሲሰጥ ከማውቀው ውጪ ምንም ይህን ያህል ቦታ ያለው field ሁሉ አይመስለኝም ነበረ።
GCC የ Girls Can Code ፕሮግራም የ2 ወር ፕሮግራም ነው። እኛ ጋር ፕሮግራሙ ከመጀመሩ በፊት detail የሆነ ፕላን እናወጣለን። ከኛ ጋር ያሉ የ ICT ሰራተኞች በ volunteer የሚሳተፉ almost ከ20 በላይ ልጆች አሉ አብረውን የሚሳተፉ። እያንዳንዱ አስተማሪ ወይም instructor የራሱ የሆነ task አለው። ስለዚህ በቀን አስተምሮት የሚወጣውን task detail የሆነ ፕላን አለው። አስተማሪውም ምን እንደሚያስተምር ቀድመን communicate እናደርጋለን። የሚያስተምረውን content እናየዋለን ቀድመን፣ ለልጆቹ ይመጥናል አይመጥንም የሚለውን ነገር እሱን check ካረግን በኋላ ነው ወደ class የሚገባው አስተማሪው። በተማሪዎች በኩል ቁጥጥሩ እያንዳንዱን ተማሪ face to face ለማውራት እንሞክራለን፣ በ group ም ለማውራት እንሞክራለን። ከ class በኋላም እንጠይቃቸዋለን።
የሚሰጠው ስልጠና በተግባር የተደገፈና ሌሎች የህይወት ክህሎት ስልጠናዎችንም ያካተተ ነው።
መማር ማስተማሩ እጅግ በጣም ደስ ይላል። የሚያስተምሩን ሰዎችን friendly ናቸው፣ ከኛ ጋር ተግባቢ ናቸው። በዛ ላይ ዝም ብሎ ትምህርቱን መስጠትና ተቀበል ብቻ ሳይሆን እኛም እንጠየቃለን፣ እኛም participate የምናደርግበት መንገድ ነው። ከዛ በተጨማሪ ከኮምፒውተሩ በተጨማሪ life skill training ይሰጡናል። የተለያዩ ወጥተን መናገር እንድንችል ደግሞ ራሳችንን express ማድረግ እንድንችል የተለያዩ present የምናደርግባቸው idea ዎችን ይሰጡናል። ስለዚህ ወድጄዋለሁ። በጣም ጥሩ ነው።
የመማር ማስተማር ሂደት ትንሽ ለየት ያለ ነው። ከኛ ጋር ምንድነው አብዛኛው project based ትምህርት ነው የሚማሩት። Class work ይሰራሉ። እዛው ኮምፒውተር ላይ የተማሩትን ነገር practice እንዲያደርጉ ከዛው ላይ ከሰዓት ሁሌም lab ነው የሚሰሩት። ጧት theory ከተማሩ ከሰዓት lab ነው። ስለዚህ ያንን ነገር በአግባቡ ገብቷቸው እንዲወጡ ደግሞ በ lab practice እያደረጉ በ lab እንከታተላቸዋለን። ስለዚህ የተማሩትን ነገር በትክክል ማወቃቸውን follow up አለን። Objective ኣችን ትክክለኛ አላማውን መጥቷል አልመታም የሚለውን ነገር የየቀኑን task follow የምናደርግበት way አለን። ያንም lab ኣቸውን በስርዓት ማስገባታቸውን፣ lab ኡን በስርዓት መስራታቸውን በዛ means follow እናደርጋቸዋለን።
አያስፈልገን ሁለትና ከዛ በላይ የሆኑ PC ዎችን connect አድርገን
ሴቶች ያው ማለት international የተሰሩትም የተለያዩ research ኦች እንደሚያሳዩት ሴቶች በ IT እና ያው ኮምፒውተር ጋር በተያያዙ ነገሮች invention ኦች ላይ ምናምን ነገር ደከም ይላሉ ይባላል። ያው ይሄ ማለት ብዙ ጊዜ opportunity ስለማይሰጣቸውና ብዙ ጊዜ ደፋሮችም ስላልሆኑ ነው ብዬ ነው የማስበው። እና ያው ድፍረት እና አስተሳሰባቸው ቢለወጥ ያው ምንም የተለያየ ማለት የተለያየ capacity ያላቸው ብዬ አላምንም ከወንዶች ጋር።
አሁን አንዳንዱ ሰው ድሮ ነበር እንጂ አሁን ተሻሽሏል ይሄ የሴቶች performance ይላል፣ ግን አልተሻሻለም። ገና በጣም ብዙ ይቀረናል ብዬ አስባለሁ። እንኳን በማደግ ላይ ባሉ ሀገራት ይቅርና ወደ ውጭ ዓለምም ስትሄድ ቴክኖሎጂው ዘርፍ ላይ ያሉት ሴቶች እጅግ በጣም ትንሾች ናቸው።
እና አንዳንዴ ሴት ልጅ ቋንቋ ብቻ ነው ወይም ሌላ ዘርፍ ነው ምናምን ብቻ ተብሎ ተከፍሎ የተሰጣት አለ። Even የተማረ በምንለው ሰው አስተሳሰብ እንኳን ማለት ነው። እና ይህንን ከመቅረፍ አኳያ በዛ ላይ ቀድመን መሄድ እንችል፣ because ብዙ የተቀደመ ሰው ብዙ መሮጥ ይጠበቅበታል። እኩል አይደለም መሮጥ ያለበት። እና ይሄ ለሴቶች የተዘጋጀው ነገር እርስ በርስም ያለንን ፍቅር ጨምሯል። Communicate እንድናደርግ፣ ራሳችን በራሳችን self confidence እንዲኖረን፣ እንደገና ዝም ብሎ ከመኖር የተለየ አንዲት ሴት አላማ ኖሯት ግብ ኖሯት ህይወቷን እንድትመራ በጣም ትልቅ ሚና ይጫወታል። እና ይሄ Girls Can Code የሚለው session ለሴቶች ብቻ መዘጋጀቱ እንደኔ ላሉ ለእህቶቼ እጅግ በጣም ጠቃሚ ነው።
ይህ ስልጠና ተማሪዎቹ በቀጣይ ጉዟቸው ፍላጎታቸውን ለመወሰንና አቅማቸውን ለማሳደግ ተነሳሽነት እንደፈጠረላቸው ይናገራሉ።
ስለ networking ኮርሶች ወይም computer related ስለሆኑ ኮርሶች እንዲያውቁም ብቻ ሳይሆን field ኡን understanding እንዲኖራቸው፣ 12ኛ ክፍል field ሲመርጡ አውቀውት እንዲመርጡ፣ እያንዳንዱን field አውቀውት እንዲመርጡ ያግዛቸዋል። በዛ ላይ ወደዚህ field የመግባት ፍላጎት ላለው ሰው motivate ይሆናሉ።
እንደ ትልቅ እቃ ወይም እንደ ትልቅ ነገር የምናየውን ነገር ከዚህ አይተነው ስለምንሄድ ያው በጣም ቀላል እንደሆነና application ኑን በደንብ እንረዳለን።
አሁን ላሉ ተማሪዎች የምመክራቸው ደግሞ ይሄን እድል ያገኙት በጣም እድለኛ ናቸው። ከሌሎች ሴቶች ይሄን እድል ያላገኙ ያሉ፣ እነሱ ግን እድሉን አግኝተዋል። ስለዚህ ይሄን እድል ተጠቅመው future ኣቸው ምን አይነት ነገር መምረጥ ይፈልጋሉ፣ ይሄን ካዩ በኋላ በኮምፒውተር ዘርፍ መግባት አለብኝ ወይስ ሌላ ነው መግባት ያለብኝ ብለው እንዲመርጡ ያግዛቸዋልና በደንብ ቢያዩት ቢማሩት ደስ
መማር የምፈልገው medical doctor ነው መሆን የምፈልገው፣ medicine ነው መግባት የምፈልገው። ግን ቢሆንም በ IT ው በኩልም ያው engineering ን ማለት የ engineering bright side አሁን ማየት ጀምሬያለሁ በዚህ 2 ሳምንት ውስጥ ማለት ነው። እና እኛ ICT ብቻ ተብሎ በሳምንት እንደዚህ ስንማር ከ class በቃ ብዙም ትኩረት አልሰጠውም ነበር። አሁን ግን በጣም interesting የሆነውን part እያየሁ ማየት ጀምሬያለሁ። እና even እንኳን ወደ engineering ብገባ የማይከፋኝና በሱም ቢሆን ሀሪፍ የምሆንበት ይመስለኛል።
እዚህ field ላይ እንዲቀጥሉ ብቻ ሳይሆን ወይም IT እኛ ከምናስተምረው field ላይ እንዲቀጥሉ ሳይሆን እዛ ላይ ባይቀጥሉም የመጨረሻ ጎላቸው ስኬታማ እንዲሆኑ ማድረግ ነው። ሴቶችም ስለሆኑ ስኬታማ እንዲሆኑ በጣም confidence እንዲኖራቸው ነው፣ በራሳቸው እንዲተማመኑ።
በዚህ ስልጠና ተማሪዎቹ የእርስ በርስ የልምድ ልውውጥ ያደርጋሉ። ሌሎች በዘርፉ ከፍተኛ ልምድ ያላቸው ባለሙያዎችም መርሃ ግብር ተይዞላቸው ልምዳቸውን ያካፍላሉ።
እዚህ ያገኘሁት ብዬ የምናገረው በሙሉ አንደኛ ነገር ወጥተህ መናገር ትችላለህ። ማለት አሁን ላይ የሚያስፈልገን ነገር ምንድነው? Communication ነው፣ ማለት ግንኙነት መፍጠር ማለት ነው። እኔ ለአንተ ያለኝን እውቀት ካልነገርኩ፣ አንተ ለእኔ ያለህን እውቀት ካልነገርከኝ፣ share ካልተደራረግን ምንም አይነት ለውጥ አይመጣም አይደለም። ስለዚህ አሁን እዚህ እየተማርን ያለነው ምንድነው? ከዚህ ከቴክኖሎጂውን በተሻለ መልኩ share ማድረግን፣ እውቀትን share ማድረግና የተሻለ ነገር መፍጠርን ማለት ነው።
በጣም ብዙ mind setup ኦች አሉ፣ የተለያዩ leadership ፕሮግራሞች አሉ፣ እንደሱ እንወስዳለን። እንደዚሁ አርብ አርብ ደግሞ እኛ ራሱ እናያቸዋለን ብለን ማንጠብቃቸው guest ኦች ይመጣሉ። አሁን በባለፈው እንትና መጥቶ ነበር፣ ሰለሞን ቲክቶክ ማለት ነው። እና እሱ መጥቶ ነበር እና አንጠብቅም ነበር እንደሱ። ከዛ በፊት ደግሞ የሆነ ምንዳይ የምትባል ከአሜሪካ እንደዚሁ መጣ ነበር። እና በቃ እነሱን ስናይ ማለት አይደረስም ያልነው ነገር ሁሉ ቀለል ይላል እና ነገሮችን ቀለል አድርገን እንድናይ አድርገውናል ብዬ አስባለሁ። ከዚህ በኋላ የሚመጣሉ የተባሉ guest ኦች ማንጠብቃቸው ናቸው እና በጣም አሪፍ ስራ እየሰሩ ነው። Psychological እና leadership ን በባለፈው የሆነ ሰዎች እንደዚሁ guest ጠርተው እንደዚሁ ተምረናል እና አርብ አርብ እንደዚህ አይነት እንትኖች አሉ፣ ፕሮግራሞች አሉ።
Coding ብቻ አይደለም የምናስተምራቸው፣ የሚኖራቸውን social interaction በጣም ኢትዮጵያ ውስጥ አሉ የሚባሉ ሰዎችን እየጋበዝን ያላቸውን experience በቴክኖሎጂ ዙሪያ ላይ share እንዲያደርጓቸው አርብ አርብ ያላቸው ፕሮግራም እንደዚህ ነው። ኮምፒውተር ላይ ብቻ አይደለም። ነገ ምንድን ነው የሚሆኑት? IT መርጠው ቢገቡ ምንድን ነው የሚሆኑት? IT ብቻ መርጠው እንዲገቡ ሳይሆን ዶክተር ሲሆኑ ብቁ IT ን በትክክል ዘመኑ የ21ኛው ክፍለ ዘመን ወደ የ IT ቴክኖሎጂን ሁሉም የስራ ዘርፍ ዲሲፕሊን የሚጠቀምበት ስለሆነ እዛ ዙሪያ ላይ ስራውን በትክክል achieve እንዲያደርጉት የሚያደርግ ስለሆነ Girls Can Code ን ከ9ኛ ክፍል እስከ 12ኛ ክፍል 35 ተማሪዎችን መርጠን እያስተማርን እንገኛለን። ባለፈው ዓመትም አንድ batch አስመርቀናል።
በዚህ በ Girls Can Code ወይም በ GCC ተሳታፊ ተማሪዎች ቢስተካከል መልካም ነው የሚሉትን ሀሳብም አንስተዋል።
አንደኛ ነገር አሁን ሲመስለኝ የ resource እጥረት አለበት እዚህ ማለት ነው የኮምፒውተር እንጂ ፕሬዚዳንቱም እንደነገረንም ማስፋት ይፈልጋል።
ስለዚህ ይሄ ከተሟላ ይሄ ነገር በውጤት ብቻ መገደብ የለበትም፣ ለማንኛውም ሴት መዳረስ አለበት ብዬ አስባለሁ። ምክንያቱም የተለያየ ጥናት እንደሚያሳየው ሴቶች ለቴክኖሎጂ የሆነ ፍርሃት አለብን፣ የሆነ fear ነገር አለብን እና ያንን ለመደርመስ እንዲሁም ደግሞ የተለያዩ ፈጠራዎች የሚመጡት ከኛ አይነት እድሜ ላይ ካሉ ሴቶች ነው እና ቢሰፋ ማለት የበለጠ ቢሰፋ እነሱም ደግሞ ቃል ገብተውልናል ከዚህ በኋላ። እንዲሁም ደግሞ እኛ ተምረን አሁን በአሁኑ አመት ተምረናል። Next ለሚመጡ ተማሪዎች ደግሞ እኛ አርአያም ሆነን አብረንም ሰርተን በ volunteer የምናሳድገው ይመስለኛል።
ዩኒቨርሲቲው ከሞላ ጎደል ያሟላልናል የምንፈልገውን፣ ግን ከአቅሙ በላይ የሆኑትን አንዳንድ ነገሮች ላያሟላ ይችላልና የተለያዩ ስፖንሰሮች መጥተው እኛን inspire ወይም ለመገፋፋት ቢሞክሩ ወይም ደግሞ አምና የሽልማት ስነስርዓት ላይ ብዙም ስፖንሰር አልነበረንም እና በትንሹ ነበር ፕሮግራሙ የተካሄደው እና ያን ሽልማት ደግሞ motivate ያደርጋል ሰዎችን። ስለዚህ ብዙ ስፖንሰሮች መጥተው እኛን ቢያግዙን ደስ ይለኛል።
ከኛ አንደኛ Girls Can Code fully sponsor የሚደረገው በጎንደር ዩኒቨርሲቲ ነው። እነሱ ያሉትን 2 ወር ነው የምናሰለጥናቸው። በ2 ወር ውስጥ በጣም ብዙ ፍላጎት ያለው በጎንደር ከተማ ካሉ ከመንግስትና ከግል ትምህርት ቤቶች አወዳድረን ነው የምናስገባቸው። በጣም ብዙ ፍላጎት አላቸው። ካለን የቦታ እጥረት የተነሳ ውስን ቁጥር ነው የምንቀበለው። እነዚህን የምናስተምራቸው በ2 ወር ውስጥ ከ Word ከ Access እንጀምርና ከ website design እስከ coding ፕሮግራም ጽፈው ፕሮጀክት መመረቂያ ሰርተው በዩኒቨርሲቲያችን ባለው በ informatics faculty መምህራን ተገምግመው ፕሮጀክታቸው ታይቶ ከ1 እስከ 3 የወጡ ላፕቶፕ ተሸልመው የሚሄዱበት ሁኔታ ነው ያለው። ስለዚህ ካለን experience ጊዜው የተጣበበ ቢሆንም ከልጅነታቸው የተነሳና ለኮምፒውተር knowledge በጣም ቅርብ እና ፍላጎት ከመኖራቸው የተነሳ የሚሰሩት ፕሮጀክት ራሱ በጣም amazing ነው። በጣም የሚያስገርም ነው። Even በእነሱ ነው የተሰራ የሚል ጥርጣሬ እንኳን በመምህራን እስኪያሳድር ድረስ ማለት ነው። አንድ የአስረኛ የዘጠነኛ ክፍል ተማሪ የሰራቸው ፕሮጀክት በጣም በጣም የሚያስገርም ፕሮጀክት ነውና ከዛ ተነስተን እኛንም ያ ነገር በጣም motivate እያደረገን እየቀጠልንበት እንድንሄድ የሚያደርገን ሁኔታ።
ይህ ስልጠና ተደራሽነቱን አስፍቶ በዘላቂነት እንዲሰጥ ዩኒቨርሲቲው አልሞ እየሰራ ይገኛል። በተለይ በግንባታ ላይ የሚገኘው የ ICT ማዕከል ሲጠናቀቅ የሰልጣኞቹ ቁጥር ይጨምራል ተብሎም ይጠበቃል።
ዘላቂነቱ ይህ በጣም በጎንደር ዩኒቨርሲቲ ላይ በጣም አስተማማኝ ነው። ጎንደር ዩኒቨርሲቲ በ ICT ለምሳሌ maybe ከዚህ በፊት በ medicine በጣም ብዙ ስራዎችን በጣም ታዋቂ ሐኪሞችን የሚያወጣ ዩኒቨርሲቲ ነው የነበረው። አሁን ግን የጎንደር ዩኒቨርሲቲ በዛ ብቻ stream ሳይሆን በ ICT በጣም ብቁ የሆኑ ሰዎችን ማውጣት ይፈልጋል። ከዛ ተነስቶ በጣም በዩኒቨርሲቲ ትልቅ ስራዎችን ትልቅ ፕሮጀክቶችን ሰርተናል። በጣም በጣም huge የሆኑ ፕሮጀክቶችን። ከዛም አልፎ ይህን sustainable ለማድረግ ዩኒቨርሲቲው ባለ G+7 ህንፃ የ ICT 9 floor ያለው ስራዎችን ሰርቶ በ ICT በጣም ቀጣይነት ያለው በጣም ብዙ ስራዎችን ለመስራት ዛሬ 35 ተማሪዎች እንደምንቀበል ነገ 100ና 200 ተማሪዎችን ተቀብለን ዛሬ በጎንደር ከተማ የተወስነን ባሉ high school ኦች የምንሰራውን የሚቀጥለው ህንፃዎቻችን ሲያልቁ በክልላችን እንዲሁም ብሎ በኢትዮጵያ አወዳድረን ትልቅ የቴክኖሎጂ center የምናደርገው finishing ያለበት ህንፃ ላይ ነው ያለነው። ስለዚህ የዚህ sustainability ከምንሰራቸው ስራዎች ለወደፊት IT ን ገና እየጀመርነው ነው። ብዙ ስራዎችን ብንሰራ ጎንደር ዩኒቨርሲቲ በዚህ ቀጣይነት ለማድረግ ትልልቅ ኢንቨስትመንቶችን በ334 ሚሊዮን ብር በጣም ትልልቅ ህንፃዎችን ለ ICT ብቻ dedicated የሆነ እንደዚህ አይነት ፕሮግራሞችን ተማሪዎችን የዩኒቨርሲቲ ተማሪዎችን support የሚያደርግ እሱን እየሰራንበት ያለና እነዚህ ስራዎች sustainable እንደሚያደርጉት ያስታውቃል።
የዛሬው ዝግጅታችን የተከታተላችሁትን ይመስል ነበረ። በሚቀጥለው ዝግጅታችን ደግሞ
የጎንደር ዩኒቨርሲቲ ሆስፒታል በሚሊየን ለሚቆጠሩ የህብረተሰብ ክፍሎች በየዓመቱ የተለያዩ አገልግሎቶችን ይሰጣል። ይህን አገልግሎት ሲሰጥ ግን የተለያዩ ችግሮች ይነሱበታል።
ታካሚ ቁጥር እየጨመረ ነው ያለው። የአገልግሎት አይነቱ እየጨመረ ነው ያለው።
ከ11 በላይ ማሽኖች ይገኛሉ። ሆኖም ግን አሁን በስራ ላይ ያለችው አንድ ብቻ ናት።
ቤቱም መጀመሪያውኑ ሲሰራ ለ autoclave ተብሎ አልነበረም።
ለማሽኑ በሚመች ሁኔታ ውሃው መዘጋጀት መቻል አለበት።
እናቶች ቁጭ ብለው የሚያድሩበት አጋጣሚ ነው ያለ።
የአስታማሚ መጠለያ ቦታ የለውም።
አስታማሚዎች መጠለያ ተብሎ የሚሰራ ነገር የለም።
3 4 ፋርማሲ ያለው ዩኒቨርሲቲ ውስጥ ግን ምንም አይነት መድኃኒት የለም።
ከባድ የሆነ የመድኃኒት እጥረት ነው የነበረው።
ጣሊያን ከሰራው ውጪ ክልሉ ሰራውት ያለ አልጋ ካለ ይናገር ነው።
ከረጅም ዓመት በፊት የተገነቡ ህንፃዎች ናቸው ያሉት።
ህንፃዎች ቶሎ አላለቁም።
እነዚህ ግንባታዎች ቶሎ ተጠናቀው አገልግሎት በመስጠት በኩል ውስንነት እንዳለባቸው ብዙ ህብረተሰብ በቅሬታ መልክ ያነሳል።
እነዚህንና ሌሎች ጉዳዮችን ይዘን እንመለሳለን። ለሚኖራችሁ ማንኛውም አስተያየት ደግሞ በስልክ መስመራችን 058 229 13 እንዲሁም በአጭር የጽሁፍ መልእክታችን 8200 AT ን በማስቀደም ልታደርሱን ትችላላችሁ። ፕሮግራሙን ያዘጋጀላችሁ መኮንን ዘገየ ነበረ። በማስተዋወቅ በኩል ትዕግስት ላቀው አብሬያችሁ ቆየው። የሳምንት ሰው ይበላል።